አቶ ጋሮማ በቀለ ይባላሉ። በአፍሪካ ቀንድ የሰብአዊ መብቶች ሊግን በዋና ዳይሬክተርነት ይመራሉ። ወደ ሰብአዊ መብቶች ትግል ከመግባታቸው በፊት በአማርኛ፣ ኦሮምኛና በእንግሊዝኛ በተዘጋጀ ጋዜጣ ላይ በመጻፍና በመምራት ቢንቀሳቀሱም ብዙ ርቀት መጓዝ አልቻሉም። ይህ ሆነው በ1996 ሲሆን በዛ ወቅት የመጻፍ ነጻነታቸው ስለተገፋ ወደ ሰብአዊ መብት ትግሉ ገቡ። ነገር ግን ውለው ሳያድሩ ለእስር ተዳርገዋል። አብረው የመሰረቱት የሰብአዊ መብቶች ሊግም እንዲዘጋ ተደርጓል። ከ4 ዓመታት የእስር ቆይታ በኋላ የጀመሩትን ዓላማ ለማሳካት በካናዳ የአፍሪካ ቀንድ የሰብአዊ መብቶች ሊግን በመመስረት ውስጥ ተሳትፈዋል።
ኡርጂ የሚባል ጋዜጣ ላይ ነበረ የምሰራው እኔ እንደ ስራ አስኪያጅ። ከዛ በኋላ ይህንን ድርጅት ነው ያቋቋምነው፣ የሰብአዊ መብት ሊግን። እና በምንዘግብበት ጊዜ መንግስት ያን critic ስለማይፈልግ ወይም ደግሞ ትችት ስለማይፈልግ በዛ ምክንያት ነው የታሰርነው።
አቶ ጋሮማ በቀለ ከ14 ዓመት በኋላ ወደ ሀገራቸው ተመልሰው በሰብአዊ መብት ትግል ውስጥ እየተንቀሳቀሱ ይገኛሉ። በኢትዮጵያ ከለውጡ በፊት የነበረው የሰብአዊ መብት ጥሰት ተደራጅቶ ለመታገል እንኳን በሕግ ጭምር ተጽዕኖ የነበረበት መሆኑ ሌሎች የሰብአዊ መብት ማህበራት እንዲከስሙና ጥቂቶችም ከአቅማቸው በታች እንዲሰሩ መደረጉን የችግሩ ሰለባ የሆኑ የሰብአዊ መብት ታጋዮች ይናገራሉ።
በሰብአዊ መብት ላይ የሚሰሩ ድርጅቶች ከዚህ በፊት ይታዩ የነበሩት እንደ ጠላት፣ መንግስትን ለመጣል እንደሚታገሉ፣ እንደ ፖለቲካ ኃይሎች ተደርገው ግንዛቤ ነበረ በመንግስት በኩል። ስለዚህ አንዱ የድርጅታችን ምስረታ ዋናው ምክንያት እነዚህ ድርጅቶች ከመጥፋት ለመታደግ አንደኛ፣ ሁለተኛ በሀገራችን ያለው የሰብአዊ መብት አያያዝ በጣም የከፋበት ጊዜ ነበር። በ2008፣ 2009፣ 2010 ይህ ሪፎርም እስከመጣበት ጊዜ።
እንኳንስ እንደዚህ በጥምረት በአደባባይ የሰብአዊ መብት ጉዳይ ማንሳት ቀርቶ እንዳልኩት ያንን አስቸጋሪ ሁኔታ ለመቋቋም የቻሉትም ሰብአዊ መብትን በድብቅ ነበረ የምናከብር የነበረው።
ዛሬ ላይ እነዚህ ችግሮች በከፍተኛ ፍጥነት መፍትሄ እያገኙ መጥተዋል። በዘርፉ የተሰማሩ የመብት ታጋዮችም ከሰብአዊ መብት አንጻር ብቻ በኢትዮጵያ ተጨባጭ ውጤቶች እየመጡ እንደሆነ ይናገራሉ።
ዶክተር አብይ ወደ ስልጣን ከመጣ በኋላ አንዳንድ ለውጦች አሉ። ለውጦች ናቸው ብዬ የምላቸው እንደ ትልቅ ለውጥ የሚባለው በእስሩ ላይ የነበሩት ለ25 ለ20 ዓመታት የነበሩ ወጣቶች እና ሌሎችም ሰዎች ተፈተዋል። በፖለቲካ ምክንያት ማለት ነው። እንደገና ደግሞ አንዳንድ ድርጅቶች ከውጭ ሲንቀሳቀሱ የነበሩ ተቃዋሚ ድርጅቶችም ወደ አገር ቤት እንዲመለሱ ተደርጓል።
ዛሬ የተገኘው ሁኔታ ያው environment ኡ political ፈቃደኝነቱ በደንብ የሚታይ ነው። አሳሪ የነበሩት ህጎች ተሻሽለዋል። እኛም ራሳችን የሲቪል ማህበራት ተሳትፈንበት እንደ የሲቪል ማህበራትና ድርጅቶች ህግ ተሻሽሏል። የጸረ ሽብር ህጉ ተሻሽሏል። በቅርቡ እንደሚጸድቅ ተስፋ እናደርጋለን። ከፍርድ ቤት እና ከምርጫ ቦርድ፣ ከሚዲያ ጋር የተያያዙ ህጎችም እየተሻሻሉ ያለበት ሁኔታ ነው እና በአጠቃላይ ፖለቲካዊ environment ም ሆነ የህግ ማዕቀፎቹ በእጅጉ ፈቃጅ ናቸው።
ዛሬ 71ኛው ዓለም አቀፍ የሰብአዊ መብቶች ቀን ሲከበር የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊም ከለውጡ ማግስት የመጡ የሰብአዊ መብት እምርታዎችን ተስፋ ሰጪ ናቸው ብለውታል። በኢትዮጵያ ታሪክ ብልጭ ብለው ከሚጠፉ የሰብአዊ መብት ጥበቃዎች ውጪ ሀገሪቱ የተለያዩ ኮንቬንሽኖችን ከመፈረም ባለፈ የሰብአዊ መብት አጠባበቅን በተመለከተ ጥሩ እርምጃ መራመድ ሳትችል ቆይታለች። አሁን ያንን የምንለውጥበት ተስፋ ማየት ችለናል ብለዋል ወይዘሮ መዓዛ አሸናፊ።
በዚህ ባለንበት ምዕራፍ እዛ ጋር ደርሰናል፣ ሰብአዊ መብት ጥበቃ ጋር ደርሰናል ባንልም ምኞታችን፣ የጋራ ምኞታችንን ለመግለጽ ችለናል። በዛም አቅጣጫ እርምጃዎች እየተወሰዱ ነው። አለ ሕግ የታሰሩ ሰዎች ተፈተዋል። ሕጎች አላሰሩ ያሉ ሕጎች በመሻሻል ላይ ይገኛሉ። የመናገር፣ የመጻፍ፣ መንግስትን የመተቸት ከዛም አልፎ ሄዷል። ሁኔታዎች ሁሉ የተፈቀዱበት ሁኔታ አለ። የመሰብሰብ፣ የመናገር ነጻነቶች ተከብረዋል።
ያሉ ተስፋዎችም ወደ ኋላ እንዳይመለሱ ጠንካራ ስራዎች መሰራት ይገባቸዋል። ምንም እንኳን በሀገሪቱ የመጣው ለውጥ በበርካታ ችግሮች የታጀበ ቢሆንም የሰብአዊ መብት ጥበቃ ማረጋገጥ ግን ግዴታ እንደሆነ አስምረውበታል።
በተለይ ዛሬ ስለ ሰብአዊ መብት የምንነጋገር በመሆኑ ይሄንን በሰብአዊ መብት ጥሰት ረገድ የሚታየውን ችግር ግን በፍጹም በታጋሽነት ልናየው አይገባም። መንግስት በዚህ ረገድ ጠንክሮ መቆም እንዳለበት ነው ሁላችንም የምንስማማው።
የኢትዮጵያ የሰብአዊ መብት ኮሚሽን በሰብአዊ መብት ጥበቃ ላይ ከማንኛውም አካላት ጋር ለመስራት የተለያዩ ስራዎችን ጀምሬያለሁ ብሏል። ዛሬ የዓለም አቀፍ የሰብአዊ መብቶች ቀን ሲከበር በውይይቱ የተገኙ ሀሳቦችን በመውሰድ የበለጠ ስራም እንደሚሰራ አረጋግጧል። ነገር ግን አሁን በኢትዮጵያ የሚታየው የሰብአዊ መብት ጥበቃ ከተግዳሮቶቹ በላይ ተስፋው ትልቅ ነውና እዛ ላይ በትኩረት ሊሰራ እንደሚገባ ጠቁሟል።
ዋነኛው ነገር ተግዳሮቶቹ ሳይሆን እድሉ ነው።
ነው ትልቁ ነገር። ምክንያቱም እድሎች ካሉ እድሎቹን ተጠቅመን ተግዳሮቶችን መወጣት እንችላለን እና የተገኙ ጥሩ ድሎች አሉ፣ ያጋጠሙ መሰናክሎች አሉ። ግን ብሩህ ተስፋ አለ ለሀገራችን ለሰብአዊ መብት መከበርና መስፋፋት። የሰብአዊ መብት ኮሚሽንም ደግሞ አዲስ በተፈጠረው ምዕራፍ ከሲቪል ማህበረሰብ ድርጅቶች ጋር በአንድነት መንፈስ ለመስራት የመጀመሪያውን እርምጃ መውሰዱም ሌላ የበለጠ ተስፋ የሚሰጠኝ ነገር ነው።